ከመጻሕፍት ዓለም ባትፈልገኝ እፈልግሃለሁ። ደራሲና ተራኪ ሊባኖስ ገዳሙ። ይህ መጽሐፍ እውነተኛ ታሪክ ስለሆነ እየሳቁም እያለቀሱም የገጠርና የከተማን ኑሮ ያጣመረ፣ ወታደርና ፍቅር፣ በጦር ግንባር የተገኘው ፍቅር ከ30 ዓመት በኋላ በታምር በምድረ አሜሪካ፣ ከበረንዳ እስከ አሜሪካ በአጠቃላይ ብዙ ታሪኮችን የያዘ መጽሐፍ ስለሆነ ረጋ ብለው አዳምጡት። ብዙ ነገር እስካሁን ያልሰሙትና ያላነበቡትን ታምር ያገኙበታል። አደራ የምንለዎት ከማንበቦ በፊት subscribe እና share like ያድርጉ። አመሰግናለሁ። ደራሲው። ምዕራፍ 13 ከምዕራፍ 12 ለትውስታ። ውጊያው ተፋፍሞ ሙሉ ቀን ሲዋጉ ውለው ብዙ ወታደሮች ሲሞቱና ሲቆስሉ ሊረሽኑን የነበሩት ዋናው አዛዥ ኮሎኔል ተስፋዬ በ12 ጥይት ቆስለው በሞትና በሕይወት መካከል እንዳሉ ሄሊኮፕተር መጥቶ ይዟቸው ወደ ሕክምና ሲሄድ በአየር ላይ እንዳሉ ሄሊኮፕተር ውስጥ ሞቱ። ምዕራፍ 13። ከተቀመጥኩበት ልቤ እየመታ ተነስቼ ወደ እሷ ጠጋ ብዬ ላብ ባወረዛው እጄ ፈራ ተባ እያልኩ ግንባሯን ስነካት ጎትታ ሆዷ ላይ ጣለች። እረ ቆይ በሩ ስላት እኔ ዘጋዋለሁ ብላ በሩን ከውስጥ ቀርቅራ ልብሷን አውልቃ የኔን ልብስ ለማውለቅ ስርበተበት በእርሷ እርዳታ አውልቄ ፍርሃቱ ጠፍቶ ወንድነቴ ጎልቶ አልጋው ላይ ፎከርኩበት። ሁሉን ነገር ስንጨርስ ከላይ ከላይ እየተነፈስኩ አይኔን ኮርኔስ ላይ ሰክቼ ዝም ብዬ ተንጋለልኩ። ከ10 ደቂቃ ካልበለጠ ቆይታ በኋላ ሰላም ጡቶቿን በአንሶላ ሸፍና ከተጋደመችበት ቀና ብላ እንግዲህ ይህን የመሰለ ወንድነት ይዘህ ነው የምትፈራው ብላ ጸጉሬን በቀኝ እጇ ጨምድዳ ሳብ አድርጋ ትንፋሼ እስኪቆረጥ ድረስ ሳመች። አይን አይኔን እያየች ከዚህ በኋላ አትፍራ፣ ፍርሃትን እኔ ሰላም አባረርኩልህ፣ ጎበዝ ሰላም ብላ እያጨበጨበች ሕግን ወሰድኩት አይደል? ብራምባር ሰበረሎ፣ ብራምባር ሰበረሎ፣ ቆይ ብራምባር ሰበረችሎ፣ ብራምባር ሰበረችሎ አለች። እጆቿን ዘርግታ እንደማሸብሸብ እየቃጣት ሰላም በደስታ ስትፈነጥዝ፣ እኔ ግን ፍርሃት ይሁን እፍረት ሙሉ ለሙሉ አይኗን ለማየት ተሳነኝ። ቢሆንም ትንሽ ድፍረት አግኝቻለሁ። በሙሉ አይኔ ባይሆንም በጨረፍታ ማየት ችያለሁ። ሰላም ኮመዲኖ ላይ ያለውን ሰዓቷን አንስታ እየተመለከተች ውይ ውይ እንዴት መሽቷል፣ 2 ሰዓት እኮ ሆኗል አለች። በቃ እንልበስና እንሂድ ተነሺ ስላት ምን ከእንግዲህ በኋላ የጅብ ራት ለመሆን ነው የምሄደው? ካሁን በኋላ ከጫጉላ ወጥቼ አልሄድም። እኔ እኮ ሙሽራ ነኝ አለችኝ አንገቷን ወደ እኔ አስግጋ። አይ ለማየ ስላልነገርኳት ታስባለች ስላልሽ ነው እንጂ እኔም እንድትሄጂ ስል ልብሳችንን ለብሰን ወደ ቡና ቤት ሄደን ለእናቷ ስልክ ደውላ እንደምታድር ነግራቸው ለአዳር አልጋ ይዘን እራት በልተን የተወሰኑ ቢራዎችን አዘን ወደ ክፍላችን ሄደን ቀስ በቀስ ፍርሃቱ ሙሉ በሙሉ ለቆኝ እየተላፋንና እየተሳሳቅን በዛች ክፍል ውስጥ ለዘላለም የማይረሳ የፍቅር ጊዜ አሳለፍን። ጠዋት ተነስተን ቁርስ በልተን ለእናቷ ስራ እገባለሁ ብላ ነግራቸው ስለነበረ ታክሲ ይዘን ወደ ሱቅ ሄደን። ሰራተኞች ያወቁብኝ እየመሰለኝ ስሜን ሲጠሩኝ ድንግጥ እላለሁ። ይህን የተረዳችው ሰላም ቀስ ብላ ወደ እኔ ተጠግታ አትደነጋገጥ፣ እንዳንፎገር እንደ ድሮ ሁን ስትለኝ፣ በዚህ መልክ ለብዙ ወራቶች በውስጤ ታምቆ የነበረው የሰላም ፍቅር ጊዜው ደርሶ ፍላጎቴ ተሳካ። ፍቅራችን ደርቶ ቁርስም ሆነ ምሳ አብረን እየበላን ፍቅራችንን አቀጣጠል ነው። ቅዳሜና እሁድ አብረን እናድራለን። በተለይ እሁድ ውሏችን አንድ ላይ ነበር። ፊልም እንገባለን። ከተለያዩ ምግብ ቤቶች ሄደን ምሳ ወይም ራት እንበላለን። እኔም ሆንኩ እርሷ አጥንት በሚሰብር ፍቅር ያዘን። አንዳንዴ ሜስቶ ወደ ቤቷ ስትሄድ ነግቶ የማገኛት አይመስለኝም። ሱቅ ከዘጋው በኋላ ለአንድ ሰዓት የሚያህል ልደት ብስኩት ቤት ቡና በወተት እየጠጣን ስንጫወት እናመሽና በጭንቅ ተለያይተን በታክሲ አሳፍሬ እልካታለሁ። እንዲህና እንዲህ እያልን ወራቶች አሳለፍን። አንዴ እናቷ ልታስተዋውቀኝ ተቃጥረን የመስቀል ዕለት ነጭ በነጭ ለብሼ ከአውቶቢስ ወርጄ ቶሎሳ ሰፈር ወደ ቤታቸው ሲሄድ ዝናብ ዘንቦ ስለነበረ ልጆች በየመንገዱ የሚሄደውን ጎርፍ እየገደቡ ይጫወታሉ። የመንገዱን ዳር ዳር ጠፈፍ ያለውን ቦታ እየረገጥኩኝ ሲሄድ አንድ ትንሽ ልጅ መንገዱ ላይ ሆኖ አላሳልፍ ሲለኝ ቆጣ ብዬ ገፋ አድርጌው አለፍኩ። ሁለት እርምጃ እንደተራመድኩኝ ጀርባዬ ላይ አንድ ነገር ወደቀብኝ። ዞር ብዬ ሳይ የገፋሁት ልጅ በጭቃ ደረቴ ላይ ለጥፎብኝ ሲሮጥ እሱን ለመያዝ እንደመሮጥ ስል ሌላው ልጅ ከኋላ የደከመኝ። ዞር ስል ብዙ ልጆች ጭቃ ጭቃቸውን ይዘው ከበውኝ ተናድጄ አንዱን ለመያዝ ስገሰግስ ዙሪያውን ያሉት ልጆች ሄሮ እያሉ እያጨበጨቡ በጭቃ ኳስ አጣደፉኝ። የለበስኩት ነጭ ልብስ ወደ ቀይና ጥቁር ተለውጦ በአንድ አዛውንት መንገደኛ አማካይነት ተርፌ በባስ ሳይሆን ከቶሎሳ ሰፈር በእግሬ ሰው እየሳቀብኝ ገዳም ሰፈር ቤት የገባሁ። በማግስቱ ሰላም አኩርፋ ዝም አለች። የቀረሁበትን ምክንያት እንኳን ለመስማት ጆሮዋን ያዘች። በምሳ ሰዓት እንደምንም ብዬ ተለማምጬ የቀረሁበትን ሁኔታ ስነግራት የኮረኮሯትን ያህል ሳቀች፣ ተንፈራፈረች። በዚህ ምክንያት ከእናቷ ጋር ሳልተዋወቅ ቀረውና ለሌላ ቀን ለትውውቅ ቀጠሮ ይዘን ተለያየን። ለአንድ ሳምንት ግዳጅ ስለምንሄድ ለነገ ጠዋት የጎደለንን ትጥቅ ካለ አሟልተን እንድንዘጋጅ የሻምበል አዛዣችን ሰብስበው ነገሩን። የትና ወዴት እንደምንሄድ በነገው ዕለት ይገለጽላችኋል ተባል። በማግስቱ ጠዋት በኦራል መኪና ተጭነን ወደ ዋርደር የሚወስደውን መንገድ ይዘን ጉዞ ጀመርን። የምንሄድበት ቦታ ስላልተነገረን አንዳንዶቻችን በመላምት ግዳጅ የምንሄደው ዋርደር ነው ሲሉ፣ ሌሎች ደግሞ አይ ዋርደር አይደለም ሌላ ቦታ ነው ሲሉ፣ እኔ ምንም አይነት አስተያየትም ሆነ መላምት ሳልተነፍስ በውስጤ ከአምላኬ ጋር መነጋገር ጀመርኩ። ጉዞው ዋርደር እንዲሆንልኝ የምለው ባይሰማም ግን የምለው አለኝ። ወታደሮች ይስቃሉ፣ ይጫወታሉ። እኔ ግን በውስጤ እንደተባለው ዋርደር ከሆነስ አይበለውና ገበያነሽን ባገኛትስ? ውይ ትፍ እትፍ ሟርተኛ፣ አፌ በራሱ ላይ ያሟርታል። እትፍ ጌዲ በራስ ላይ ታሟርታለህ። ኧረ አገኛታለሁ ብቻ ዋርደር ይሁን። መልሼ ደግሞ ግን እንደ ጻፈችልኝ ከሆነ ሄዳ ባገኛትስ? ከሆነም እንግዲህ ቁርጤን አውቄ አዝኜ ተክዤ እድሌን እየረገምኩ መኖር ነው እንጂ ምን አመጣለሁ? እግዚአብሔር ዘንበል እስክልልኝ ድረስ እያልኩ በውስጤ ሐሳቤን ድምፄን እየቀያየርኩ ሳብሰለስል መኪናው ቆመ። መኪናው የቆመበት ቦታ ከገላዲን ወጣ ብሎ ካለ መድፈኛ ካምፕ አካባቢ ነው። ሁላችንም ከመኪና ወርደን አዛዡን ከመሃል ቆሞ ግዳጅ የምንሄደው ዋርደር ነው። ቆይታችን ለአንድ ሳምንት ሲሆን ሌላውን ትዕዛዝ ዋርደር ስንደርስ እናውቃለን በማለት የምንሄድበትን ቦታ በውል ታውቆ ስለምንሄድበት መላምት ቀርቶ ጉዞ ወደ ዋርደር ሆነ። አምላኬ እንዴት ቅርብ ነህ! አንደበቴን ሳልከፍት ሳልጮህ በውስጤ የጸለይኩትን ጸሎት እንዲህ በሰከንድ ሰምተህ የመለስክልኝ አምላኬ፣ እውነተኛ አምላክ አንተ ብቻ ነህ እያልኩ በውስጤ አምላኬን አመሰገንኩ። ፊቴን አንዴ ፈካ አንዴ ኮስተር እያደረግኩኝ ዋርደር ምሳ ሰዓት አካባቢ ደረስን። ዋርደር ከዚህ በፊት የነበረውን ዋርደር አይደለም የያዘችው። አሁን ዋርደር ሞቅ ደመቅ ብሏል። እንደ ቀብር ዳር ተሟሙቋል። ብዙ ሰው ከተማውን ሞልቶት ግርግሩ በዝቶ ይተራመሳል። ከተማ የሚያሰኘውን ነገር ሁሉ አሟልቷል። እንድናርፍበት በተሰጠን ቦታ ትጥቃችንን አስቀምጠን ገላችንን ታጥበን ልብስ ቀይረን ለመዝናናት ከተማ ሁለት ሶስት እየሆን ሄድን። እኔና ጓደኛዬ አንድ ቡና ቤት ገብተን ቢራ አዘን እየጠጣን በዚያ ውስጥ ያሉትን ሴቶች ቀስ ብዬ አተኩሬ ሳያቸው አንዳንዶቹ ለሌላ ነገር የምፈልጋቸው እየመሰላቸው ነው መሰለኝ ፈገግ ብለው እስከማፍር ድረስ ያውኛል። አንድ ቢራ ጨርሼ ሁለተኛ ቢራ አዝዤ ይዛልኝ የመጣችውን ይቅርታ የኔ እህት ሰው ብጠይቅሽ ቅር ይልሻል ስላት ፈገግ ብላ እንዴ ለምን ቅር ይለኛል? ጠይቀኝ። ገበያነሽ የምትባል ልጅ እዚህ ከተማ ውስጥ ታውቂያለሽ? ስላት ዓይኗን ወደ ጣራ አድርጋ ስታስብ ቆይታ በሌባ ጣቷ ጉንጯና ገጯን እንደዚህ ይዛ ይህን ስም ሰምቼዋለሁ፣ ግን የት እንደሰማሁት ላስታውስ አልቻልኩም አለች። እስቲ ረጋ ብለሽ አስቢው የኔ ቆንጆ፣ የምትፈልጊውን ያዥና ነይ ቁጭ በይና አስቢው አልኳት። አይ ቆይ እንዲያውም አለች፣ ዋርደርን ያቀናች አንድ ልጅ አለች፣ እሷን ልጥራልህ። በዚህ ከተማ ያለውን ሰው ወንድም ሆነ ሴት ታውቋለች አለች። ሰላምታ ተለዋውጠን አጠገቤ እንድትቀመጥ ስጋብዛት እንዲህ በቀላሉ በእጅ ልታስገባኝ የምትችል ይመስልሃል? ብላ ከፈገግታ ጋር አጠገቤ ቁጭ አለች። የፈለገችውን መጠጥ አዛ አንድ ሁለቴ ጎንጨት ብላ እሺ ይህ ሁሉ ግብዣ ለምኑ ነው? ለአዳሩ ነው ለጊዜያዊው?
ዋርደር ለነገሩ ጊዜያዊ የተባለው ስር እየሰደደ ስለሆነ ጊዜያዊ የሚለው ቋሚ ስም እስከሚያገኝለት ድረስ በዚሁ ይቆይና ጉዳዩ ምንድን ነው አለች ፈገግ ብላ። አይዞሽ ላዳርም ሆነ ለጊዜያዊ አይደለም። እንግዲያው ስለምን ጉዳይ ነው የተፈለግኩት? መቼም እኔን ከዚህ ውጭ የሚፈልገኝ የለም። ከዚህ ውጭ እንድፈለግ የሚያደርገኝ ነገርም ስለሌለ እስቲ ያለውን ለማወቅ ይነገረኝ። አይ የተፈለግሽው የከተማው ከንቲባ ስለሆንሽ በከተማ ያሉትን ሰዎች አንድ በአንድ ታውቂያለሽ አሉ። አንድ የጠፋች ልጅ ስላለች ምናልባት በአንቺ ከተማ ካለች እንድትነግሪን ነው ቀልድ አስመስዬ ስላት፣ ኧረ አታስቁኝ እናንተዬ፣ ወይ ጉድ አለች አፏን እየጠረገች። ከሴተኛ አዳሪነት ወደ ከተማ ከንቲባነት በአንዴ መሸጋገር እውነትም አቤቱ እንደሚለው ነው ስትል የጠራቻት ልጅ እንደ ልቧ ዝም ብለሽ አትዘባርቂ፣ የተጠየቅሽውን ብቻ መልሽ ስትላት፣ እሺ አማካሪ ብርቱ ማን ትባላለች? በእኔ ግዛት እንደተባለው ከነበረች የት እንዳለችም ሆነ ወዴት እንደሄደች መረጃ ለመስጠት ዝግጁ ነኝ አለች በፈገግታ። አተኩሬ እያየኋት ቀልዱን ትተን ከምሬ ነው ገበያነሽ የምትባል ልጅ ስላት አንገቷን ሰበር አድርጋ እንዴ እንዴ ምኗ ነህ? ገቢ እኮ ጓደኛዬ ናት እኮ አለች አይኗን አፍጣ። ወደ እርሷ ጠጋ አልኩና በእናትሽ የት ነው ያለችው? ውሰጅኝ ወይም ጥሪልኝ ስላት ልጠራልም ላስጠራልም አልችልም፣ እንዲህ በቀላሉ አትገኝም ገቢ አለች። ኧረ በቀላሉ አይደለም የምትፈለገው፣ በስንት ምጥና ጣር እየተፈለገች ነው፣ እባክሽን አሳይኝ ስላት በዋርደር ከተማ የለችም። ይኸውልህ ከቀብሪ ዳር አብረን ነበር የመጣነው። እሷ ፍቅረኛዋን ፍለጋ፣ እኔ ደግሞ ለሽቀላ። እዚህ እንደመጣን ወደ ጦር ካምፕ ሄዳ የምትፈልገውን ፍቅረኛዋን ስትጠይቅ ግዳጅ ሄዷል፣ በቅርብ ቀን ይመለስ ይሆናል አሏት። ለ2 ወር ጠብቃ ባለመምጣቱ ተስፋ ቆርጣ ወደ ጅግጅጋ እሄዳለሁ ብላ ከሄደች ብዙ ወራቶች ተቆጠሩ። ገብዬ እናቴ አለች። ለምን ሄደች? እንዳንቺው እዚሁ አትቀመጥም ነበር ስላት ኮስተር ብላ ምን እየሰራች ትቀመጥ? እንደኛ ስጋሽን እየሸጥሽ ተቀመጭ ብንላት አንድ ሰው በስተቀር ገላዬን ለማንም ወንድ አልሰጥም፣ ለመስጠትም እንኳን ባስብ ገላዬ እሺ ብሎ አይቀበልም በማለትም እምቢ አለች። 2 ወር ስትቀመጥ የምንበላውን እየበላች የምንጠጣውን እየጠጣች ከቆየች በኋላ እናንተ ስጋችሁን ቸርችራችሁ በምታገኙት ገንዘብ መብላት ጨካኝ ሰው ነኝ። እስከ መቼስ በእንዲህ አይነት ኑሮ እኖራለሁ? እግዚአብሔር በሚወስደኝ ስፍራ ሄዳለሁ የምፈልገውን እስከማገኝ ድረስ በቃ በቃል ኪዳኔ ጸንቼ እጠብቀዋለሁ ብላ ሄደች። አይ ምስኪን ገቢ፣ ምስኪን እኮ ናት ገብዬ ስትል ከውስጥ የተንፍሼ አዎ እኔን ነበር የምትፈልገው፣ እኔም ልፈልጋት ነበር የመጣሁት ብዬ እንባዬን ስጠርግ ሁሉም አዘኑ። እንዲህማ አትሁን፣ እንዲህ እንደምሆን አልጠበቁም ነበርና።
በጣም ያሳዝናል። ግን ዘገየህ፣ እውነት በጣም ነው የዘገየው፣ ዘገየህ አለች ከንፈሯን እየመጠጠች። ሳስብ ቆይቼ ጅጅጋ ከሄደች በኋላ እንዴት እንዳለች ኑሮዋን ሰምተሻል ስላት፣ አልሰማውም። አይዞህ ብዙ አትዘን፣ እግዚአብሔር ካለ ምንም እንኳን እግዚአብሔርን ባታምኑ ጊዜው ቢረዝምም ትገናኛላችሁ ስትለኝ፣ ኧረ እኔስ እግዚአብሔርን አምናለሁ፣ እንዲያው ጅጅጋ የምትኖር ይመስልሻል ስላት፣ አላቅም፣ ልትኖርም ላትኖርም ትችላለች። እንዲህ እና እንዲህ ብዬ በግምት መናገር አልችልም። አባ ዘላለም ያንተ ከሆነች ጊዜው ቢረዝምም እግዚአብሔር ያገናኛል ያሉኝን ይህችም ስለደገመችልኝ አገኛት ይሆናል አልኩ በውስጤ። ይቅርታ ፎቶ አይኖርሽ ይሆን? ምናልባት እኔ የምፈልጋት ገበያነሽ ከሆነች። ኧረ እሱስ የምትፈልጋት ገበያነሽ ናት። ፎቶዋም አለኝ አሳያለሁ። ከ10 ደቂቃ ባልሞላ ጊዜ ውስጥ መጥታ ይኸውልህ ገበያነሽ ማለት ይች ናት፣ የምትፈልጋት ይችን አይደል? ይሄኛው ለቀበሌ መታወቂያ የተነሳችው ነው። ይሄኛው ደግሞ ከአንድ ጓደኛችን ጋር ሶስቱ ነን የተነሳነው ነው። ሌላም ፎቶ አብረን የተነሳነው ያስቀመጥኩበት ጠፍቶኝ ነው እንጂ አለን ስትለኝ፣ አዎ የምፈልጋት ገበያነሽ ናት፣ እባክሽ ይህን ፎቶግራፍ ስጪኝ ስላት፣ የሚጠቅም ከሆነ ውሰደው፣ እኔ ይኸኛውም ሌላም አለኝ። አዎ ይጠቅመኛል። ፎቶዋን እያየው አምላኬ እስከሚያገናኘኝ ድረስ እማጸንበታለሁ። ለ15 ቀን በጠቅላይ ሰፈር ታስረን ከ15 ቀን በኋላ አወቀን ሰካራም ነው ተብሎ ተፈታ። እኔና ገብረ እግዚአብሔር ወደ ሚሊቴሪ ፖሊስ ጣቢያ ተላክን። በዚያ ጣቢያ ውስጥ ሞት የተፈረደባቸው ቀናቸውን ከሚጠብቁ ከ30 በላይ ከሚሆኑ እስረኞች ጋር በአንድ ጠባብ ክፍል ውስጥ አስገብቶ አጎሩን። በሶስተኛው ወር ራሽን የምናመጣው በየተራ ስለሆነ የወር ቀለባችንን ለማምጣት የኔ ተራ ስለሆነ በፖሊስ ታጅቤ ወደ ጠቅላይ ሰፈር ሄድኩ። የሁለታችንንም ቀለብ ይዤ ስመጣ እስር ቤቱ ጭር ብሏል። በየእስር ቤቱ በራፍ ላይ ጥቂት እስረኞች ቁጭ ቁጭ ብለዋል። ከመኪና ወርጄ ያመጣሁትን ቀለብ ይዤ ወደ ታሰርንበት ስሄድ ጌዲዮን ብለው ሲጠሩኝ ዞር ብዬ አቤት አስር አለቃ። የጠሩኝ አስር አለቃ ጥሎባቸው ሲያዩኝ አዝኑልኛል። የት ሄደህ ነው? ልትፈታ ተጠርተህ ነበር፣ ጓደኛህ ተፈቷል ሲሉኝ የያዝኩትን ቀለብ መሬት ላይ አስቀምጬ ቀለብ ላመጣ ሄጄ ነው፣ አሁን መጥቻለሁ አስር አለቃ ስላቸው አስር አለቃው ወደ ቢሮ ይዘውኝ ሄደው ለሚሊተሪ ፖሊስ አዛዡ ለሆኑት ሻለቃ ጌዲዮን ከተፈቱት ጋር ስሙ ተጠርቶ ነበር አሉ። የሻለቃው ወረቀቱን እያገላበጡ እያዩ እውነት ነው፣ የምስራቅ አስተዳዳሪ ኮሎኔል ቢበሩ መጥተው ያለ ምክንያት የታሰሩትን በአማሪሳ የ3 ሳምንት ንቃተ ሕሊና ተሰጥቷቸው እንዲፈቱ ከተወሰነላቸው እስረኞች ጋር ተጠርተህ ነበር። ጓደኛም ተፈቷል። ጌታዬ ቀለብ ላመጣ ሄጄ ነው፣ አሁን ስለመጣ ወደ አማሪሳ ላኩኝ ስላቸው እኔ ልልክህ አልችልም፣ ነገር ግን በሚቀጥለው ሳምንት ስለሚመጡ ያኔ ትፈታለህ። እኔ ማድረግ የምችለው በር እንዳይዘጋብህ ግቢው ውስጥ እንደ ልብህ እንድትዘዋወርና ለእስረኛ የሚመጣውን ቀለብ ከፖሊሶች ጋር ሆነህ እንድታቀብል አደርጋለሁ አሉኝ። አስር አለቃ ሰላምታ ሰጠው ወጣን። ያመጣሁትን ቀለብ ለሳምንት የሚሆነውን አስቀርቼ ሸጥኩት። በሳምንቱ እፈታለሁ ብዬ ስጠብቅ ኮሎኔሉ ሳይመጡ ቀሩ። በሌላ ጊዜም ሳይመጡ ገብረ እግዜር ንቃቱን ጨርሶ ተፈቶ ሊጠይቀኝ መጥቶ አይዞ ትፈታለህ በማለት አጽናንቶኝ 10 ብር ሰጥቶኝ ሄደ። እርሱ ከሄደ በኋላ ምርር ብዬ አለቀስኩ። ልረሸን እንደተወሰነብኝ አሰብኩ። ምክንያቱም ለመፈታት ስሜ ከተጠራ ለምን አልፈታም? ኖርኩም አልኖርኩም ውሳኔ ውሳኔ ነው። መፈታት ነበረብኝ። ግን ሆነ ብለው ነው ልትፈታ ነበር ያሉኝ። አረሳስተው ሊረሽኑኝ ስለፈለጉ ነው አልኩ በውስጤ። መለስ ስልና ግን ምን ስለሆንኩ ነው እኔን አረሳስተው የሚረሽኑኝ? የምረሸን ከሆነ ትረሸናለህ ለማለት ምን የሚያግዳቸው ነገር አለ? እኔንስ ትረሸናለህ ቢሉኝ ምን አመጣለሁ? ሆሆ እላለሁ እንደገና። ደግሞ እሺ ታዲያ ስሜ ከተጠራ ያለ መፈታቴ ምክንያት ምንድን ይሆናል? ግራ የገባው ነገር ለማንስ አቤት ይባላል? ከተራ ወታደር ካድሬ እስከ ትልቁ አዛዥ ድረስ ዳኛና ፈራጅ ነው። ከቀበሌ ዘበኛ እስከ ከፍተኛ ሊቀመንበር ድረስ ፈራጅ ነው። ሁሉም ደስ እንዳለው ይፈርዳል። ጠያቂና ተጠያቂ የለም። ጠያቂ ቢኖርም ወረቀት ሲበትን አገኘሁት ጸረ አብዮተኛ ሆኖ ስለተገኘ ነው ይላል ይልና እንዲያውም ይሾምበታል እላለሁ በውስጤ ይህን እያብሰለሰልኩ። አንድ እስረኛ ከመረሸኑ በፊት የነገረኝ አሳዛኝ ታሪክ ትዝ አለኝ። እምባዬን እየጠረኩኝ እኔ ይህን ነጋዴ ነኝ። ሸዋበር በረንዳ አለኝ። እንደገና ጠዋት ጤፍ ለመግዛት ወደ ጎጃም ለመሄድ ትኬት ቆርጬ እንዳለው ሌሊት ላይ ሁለት የአብዮት ጠባቂዎች መጥተው ትፈለጋለህ ብለው አስወጡኝ። ከቤት ወጥቼ ለምንድን ነው በዚህ ሌሊት የፈለጋችሁ ስላቸው፣ አንተ የአብዮቱ የውስጥ አርበኛ ጠላት መሆንህ ከኢህአፓ ጋር ወግን አብዮትን እያደማ መሆኑ ከብዙ ክትትል በኋላ ተደረሰብህ ሲለኝ አንዱ የምትሉት ሰው ሌላ እንዳይሆን እኔ ስለምትሉት ነገር ምንም የማውቀው ነገር የለም። እኔ ፊደል እንኳን የምለየው እየተንገዳገርኩ ነው። እናም ስራዬ እህል መነገድ ነው። ሸዋ በር በረንዳ ያለኝ ስለሆነ ለእናት ሀገሬ ጥሪ ስጥ የተባልኩትን የሰጠው የአብዮቱ ደጋፊ ነኝ። ከዚህ ውጭ ስለ ፖለቲካ የማውቀው ነገር የለኝ ስላቸው፣ አታላይ አንተም ብሎ ነጋዴ፣ አሁን አንተ ነህ ነጋዴ፣ ደግሞ ሸዋ በር በረንዳ አለኝ ትላለህ ብሎ በሰደፍ አንደኛው ቃጣብኝ። ሸምቀቅ ብዬ እውነቴን ነው አልቀጥፍም። የምትፈልጉ አሁን ሄደን ከፍቼ ላሳያችሁ እችላለሁ። በዚህ ሌሊት የአንተን በረንዳ የምናጣርበት ምንም ምክንያት የለም። እዚህ ሀገር ነጋዴ መሆንን የሚያረጋግጥ ካለ አሳየን፣ ከሌለ ቅደም ሲለኝ ሌላው ወደ ቤት ገብቼ የቀበሌ መታወቂያዬንና የንግድ ፈቃዴን የከፈልኩበትን ካሬና ጎጃም የሚሄድበትን ትኬት አሳየኋቸው። ይህን ማስመሰል ተውና ማንም ሰው የቀበሌ መታወቂያ በዘመድም በብርም ያወጣል። የንግድ ፈቃድም ያልከውንም ለማጭበርበሪያ አንዱ ቀንደኛ ሰጥቶ ይሆናል። ለመሆኑ ጎጃም ጤፍ ለመግዛት ያሰብከው በምን ያህል ብር ነው ሲለኝ አንዱ የ40,000 ብር ጤፍ ነው የምገዛው። ለምን ለማታለል ትሞክራለህ? በቀላሉ የምንታለልልህ መስለን ታየንህ? ይህን ያህል ብር እንኳን አንተ ሰማኸኝም የለው። ሰማኸኝ ማለት የታወቀ ሀብታም ነው። ሌላው እውነተኛ ከሆንክ ብሩን አሳየን አለ። እያመነታው እቤት ገብቼ በከረጢት የታሰረውን ብር ሚስቴ ተው እያለችኝ አውጥቼ አሳየኋቸው። አንደኛው ብሩን ከእጄ ሲነጥቅ፣ ሌላኛው በጥፊና በሰደፍ አጣደፈኝ። ይህ አባ ብር እዚህ ነው ካዝናው እያሉ ሕይወቴን እስከምስት ድረስ ደብድበው በሞትና በሕይወት መካከል ሆኜ ስነቃ ራሴን እዚህ አገኘሁት። ደም በደም ሆኜ ይሄው ከዛን ጊዜ ጀምሮ በየሶስት ቀኑ እየተለተሉ እግር እጄ የመላው አካሌ ትልበትል ሆኜ እንደምታየኛለሁ። እኔ የምለው ምኑን ነው የማወጣው? እስቲ ንገረኝ። የማላውቀውን ማንን ነው የማጋልጠው? እኔ ምንም የማውቀው ነገር የለም። አሁንስ ገለው ቢገላግሉኝ እመርጣለሁ እንዲህ ከሚያሰቃዩኝ ብሎ እንባው ዱብ ዱብ ሲያደርግ አስለቀሰኝ። እኔ ብቻ ሳልሆን በክፍሉ በሙሉ ያሉት እስረኞች ሁሉ አለቀሰን። በመጨረሻ ለ4 ሳምንት አሰቃይተው ወስደው ሸዋበር በረንዳው በራፍ ላይ ቀይ ሽብር ብለው ረሸኑት። እኔም ዝም ብዬ መጨረሻዬን ማየት ነው በማለት የውስጥ ሐሳቤን በዚህ ደመደምኩት። አንድ ቀን 17 ወታደሮች ታስረው መጡ። ከአንድ ወር በኋላ 12ቱ ሲረሸኑ 5 ወታደሮች ተረፉ። ቢሆንም የቀሩት አምስቱ እነርሱም አንድ ቀን እንደሚረሸኑ አውቀው ተስፋ በመቁረጥ በድን ሆኑ። ከአምስቱ መካከል አንደኛው ይብቃቸው ዘውዴ የተባለው ተስፋ ከመቁረጡ የተነሳ የተከለከለውን የሃይማኖት መዝሙር መዘመር ጀመረ። ጌታ ኢየሱስ ና መርምረኝ፣ በደሌንም ይቅር በለኝ። ጌታ ኢየሱስ ና መርምረኝ፣ በደሌንም ይቅር በለኝ እያለ ከእንባ ጋር ይዘምር ነበር። ምንም እንኳን አብዛኛው ታሳሪና አሳሪ ክፍል እግዚአብሔር የለም የሚል ስለሚሉ ይብቃቸው ሲዘምር በክፍሉ ውስጥ ያለው እስረኛ ከመቃወም ይልቅ ዝም ብሎ ያዳምጥ ነበር። ይብቃቸው በየቀኑ ሲበላም ሲጠጣም ቋንቋው ኢየሱስ ኢየሱስ ሆነ። አዳኙ ኢየሱስ ነው እንጂ አብዮቱ አይደለም። እያንዳንዳችን እግዚአብሔር ውብና ድንቅ አድርጎ ሰርቶ ፈጥሮናል እንጂ ከዝንጀሮ አልመጣንም። የሰው ልጅ ሁሉ በጌታችን በኢየሱስ ክርስቶስ ካላመነ ይፈረድበታል። በእርሱ የሚያምን የዘላለም ሕይወት ይኖረዋል። ምክንያቱም ለሁሉም ኃጢአት ስርየት ያገኝ ዘንድ በመስቀል ላይ ራሱን ሰውቷል እያለ በድፍረት ለወታደሮችም ሳይቀር እየመሰከረ ንስሐ በየቀኑ ይገባ ነበር። ከእርሱ ጋር የታሰሩት ለእስረኞች ብቻ ተናገር እንጂ ለወታደሮች አትናገር፣ የባሰውኑ ነገራችን አክብደው ይረሽኑናል ሲሉት መረሸናችን ካልቀረ የከዳሁትን ኢየሱስን አስከብሬ ንስሐ ገብቼ ሞታለሁ በማለት ሲዘምርና ሲመሰክር አንዳንድ ፖሊሶች ይህ ልጅ አበደ ማለት ነው ሲሉ፣ ሌሎች ፖሊሶች ደግሞ ምን ያብዳል ያሳብዳል እንጂ በማለት እንደ እብድ ቆጥረውት አንተ እብድ ዝም አትልም ከማለት ያለፈ ነገር አላደረጉበትም። ነፃ የሆኑት አምስታችንና እኔ ጧት ጧት በፖሊስ እየታጀብን በየቦታው እየሄድን ስራ እንሰራለን። ስራ ስንሰራ ውለን እንመጣለን። በተለይ አብዛኛው ስራችን የሚረሸኑትን ልጆች ጉድጓድ ስንቆፍር ውለን ስንመለስ ለአንድም እስረኛ ጉድጓድ ስንቆፍር ነው የዋልነው ብለን ከተናገርን በቆፈርነው ጉድጓድ እንደምንገባበት ያስጠነቅቁናል። ስለዚህ እስረኞች የት ዋላችሁ ሲሉን ባህር ዛፍ ስንኮተኩት ሳር ስናጭድ ዋልን እንላለን። ከ6 ወር በኋላ አምስቱ ወታደሮች ተፈቱ። የእኔ ዕድል ፈንታ ሆነና እዚያው የእስረኛ ቀለብ አመላላሽ ሆንኩ። የእኔ መጨረሻ ምን ይሆን እላለሁ። አንዳንድ ጊዜ ደግሞ ከመሞት መሰንበት ይሻላል ይባል የለ። እስቲ ሰንብቼ የመጨረሻ የለ ውልና ባትልስ ምን ታመጣለህ ጌዲህ፣ ዝም ብለህ መጨረሻ ነኝ እለዋለሁ ራሴን በራሴ። አንድ የእስር ቤት ጓደኛዬ ሙላቱ ምርር ብዬ ሳለቅስ፣ ጌዲዮን ለምን እንዲህ ትሆናለህ? እኔን አታየኝም? እናንተው ብዙ የታሰርኩ ባይሆንም ለረጅም ጊዜ ነው የታሰርኩት። አየህ እዚህ በመታሰራችን በጦርነት ከመሞት ድነናል። ስንት ወታደር ነው የሞተው? ይህን አስበኸው ታውቃለህ? እኔስ ጦርነቱ እስከሚያልቅ ባልፈታ እመርጣለሁ ሲለኝ፣ እናንተ እውነቱን እኮ ነው። እከሌም እከሌም ሞተዋል። እግዚአብሔር እንዳልሞት ይሆናል አስተዋሽ አጥቼ እንድታሰር ያደረገው። ሁለተኛ ለምን አልልም አልኩ በውስጤ። አንድ ቀን ሌሊት በሰዓት እላፊ የተያዘ ወታደር ወደኛ ክፍል አስገቡት። የሻማ ተቀብለነው ቦታ ሰጥተን አደር። ጠዋት ለሽንት ከመውጣታችን በፊት በሰዓት እላፊ የተያዘውን ጠርተውት ዙር ተኛ፣ ተቀመጥ፣ ተነስ ብለው መለሱት። ለሽንት ወጥተን በየበራፋችን ቁጭ ብለን ንፋስ እየተቀበልን በሰዓት እላፊ የታሰረው እያንዳንዳችን እስረኛ በምን እንደታሰርንና ስንት ጊዜ እንደታሰረ ይጠይቃል። እኔንም እንደ ሌሎች ሲጠይቀኝ ምን ይጠቅመኛል? ምንስ ይጠቅምሃል? የመጣው እስረኛ ሁሉ ሲጠይቀኝ ስነግረው ከንፈር ከመምጠት በስተቀር የፈየደልኝ ነገር የለም። ስለዚህ ዝም ማለቱ መርጫለሁ። አንተም ከንፈር ከመምጠት ያለፈ ስለማታደርግልኝ አልነግርህም። ግድ የለም ንገረኝ። ብትነግረኝ ምን ይቀርብሃል? ነገርኸኝ ለእኔም ከንፈር ልምጠት፣ አንተም ተንፍሰው። የተነፈሱት ነገር ይቀላል እኮ ሲለኝ አልነግርህም አልኩህ፣ አልነግርህም። አልነግርህም ለማለት መብት የለህም እያልከኝ ነው ወይስ አላውቅም ለማለት መብት የለኝም? መቼም የማይሰማ ነገር እኮ የለም አልኩ በመገረም። እንደኔ ባይሆንም ለብዙ ጊዜ የታሰረ የእስር ቤት ጓደኛዬ እየሰማን ስለነበረ ጌዲዮን ንገረው፣ ነገርከውም አልነገርከውም ለውጥ ቢመጣም ባይመጣም አንድ ነው። አንድ ሰው ሲጠይቅህ ለጠየቀ ነገር መልስ መስጠት አለብህ። ወደ ጠየቀኝ ዞር ብሎ ይኸውልህ የታሰረው በግማሽ ቀን ቀሪ ነው።
እዚህ እስር ቤት ከአንድ ዓመት በላይ ታስሯል ሲለው የጠየቀኝን አይን አይኑን እያየሁ እንባዬን ጠርጌ እውነቱን ነው፣ ግማሽ ቀን ቀሪ ነህ ተብዬ ከዓመት በላይ ያለ ጠያቂ ታስሬያለሁ። እንዲያውም እግዚአብሔር አትርፎኝ ነው እንጂ ልረሸን ሁሉ ነበር ስለው የእግዚአብሔርን ስም ስጠራ ፊቱን ኮስተር አድርጎ ትንሽ ሳስብ ቆይቶ ይህን ያህል ጊዜ ስትታሰር ያነጋገረህ ወይም የጠየቀህ ባለስልጣን የለ ሲለኝ የምጠየቀው እኮ እንደ ዜጋ ስቆጠር ነው። እኔን እኮ ከነመፈጠሬም የሚያውቀኝ ያለ አይመስለኝም። ከእኔ ጋር የታሰረ ጓደኛዬ ነበር። እናም ቀለብ በየተራ እየሄድን ስለምናመጣ እኔ ተራ ሆኖ ላመጣ እንደሄድኩ ኮሎኔል እምቢበሉ የሚባሉ መጥተው ያለ ምክንያት የታሰሩትን ሲፈቱ ጓደኛዬም አብሮ ሲፈታ የኔም ስም ተጠርቶ ነበር። ስሜ ከተጠራ እኔንም ፍቱኝ ብዬ የሚሊቴሪ ፖሊስ አዛዡን ስጠይቅ ኮሎኔሉ ሳምንት ስለሚመጡ ሲመጡ ትፈታለህ አሉኝ። ኮሎኔሉም ሳይመጡ እኔም የእስር ቤት ንጉሥ ሆኜ ይሄው እንደምታየኝ አለሁ አልኩት። አንገቱን እየነቀነቀ በጣም ያሳዝናል። በግማሽ ቀን ቀሪ ይህን ያህል ዓመት መታሰር፣ በዛ አይነት ብዙ የታሰሩ ሆነ የተረሸኑ ይኖራሉ ማለት ነው። በጣም የሚገርም ነው። በእስር ቤት ውስጥ የሚሰማው ታሪክ። ከሰዓት በኋላ ሲጠይቀኝ የነበረው የሰዓት እላፊ እስረኛ ተፈትቶ ሲሄድ እየመጣ እንደሚጠይቀን ቃል ገብቶ ሄደ። አንድ ቀን ወደ ማታ እኔና ጓደኛዬ ተጠርተን ወደ ተጠራንበት ስንሄድ አንድ ኮሎኔል፣ አንድ ሙሉ የመቶ አለቃና አንድ ሲቪል የለበሰ ሰው ከቢሮ በራፍ ላይ ቆሟል። ሁለታችንም ሰላምታ ሰጥተን በተጠንቀቅ ቆምን። ኮሎኔሉ ጌዲዮን የትኛው ነህ ብለው አጠገባቸው የቆመውን የመቶ አለቃ ጠየቁት። አቤት ጌታዬ፣ እኔ ነኝ ጌዲዮን ብዬ ሰላምታ ሰጠው። ምን ያህል ጊዜ ታሰርክ ጌዲዮን አሉኝ። በብትረ መኮንን ብትራቸው የግራ እጃቸውን መዳፍ እየመቱ። 1 ዓመት ከ2 ወር። ወደ ሚሊቴሪ ፖሊስ አዛዥ ዞር ብለው አሁኑኑ ማዕረግህ ተቆርጦ እስር ቤት ትገባለህ ብለው አብሯቸው ያለውን መኮንን መቀስ አምጣልኝ ሲሉ በቁጣ የሚሊተሪ ፖሊስ አዛዥ ሻለቃ በተጠንቀቅ ቆመው ጌታዬ፣ የኔ የስራ ድርሻ እሰር ስባል ማሰር፣ ፍታ ስባል መፍታት እንጂ ፍርድ የምሰጥ አይደለሁም። ጌታዬ፣ እኔ ፍርድ የምሰጥ ቢሆን ኖሮ አንድም እስረኛ አይኖርም ነበር። ሁሉንም እንደየጥፋቱ ወስኜ አሰናብተው ነበር። እነዚህ ወታደሮች ያለ ምክንያት ይህን ያህል ጊዜ መታሰራቸውን እንኳን ሪፖርት አላደረክም ሲላት፣ ጌታዬ፣ ከአንድም ሁለት ሶስት ጊዜ ሪፖርት አድርጌያለሁ። በሪፖርቱም መሰረት እርስዎ መጥተው ከ30 በላይ እስረኛ ፈትተዋል። ኮሎኔሉ ወደ እኔ ዞር ብለው ማን ነው ያሰረህ? የሶስተኛ ፓራ ኮማንዶ አዛዥ ናቸው። ወደ ሻለቃው ዞር ብለው ባለቦት ቦታ ተይዞ እንዲመጣ ሲሉ ሻለቃው በተጠንቀቅ እንደሆኑ ጌታዬ ከሞቱ ዓመት አልፏቸዋል። ለዚህ ነዋ ይህን ያህል ጊዜ የታሰረው። ወደ እኛ ዞር ዞረው ዕቃቸውን ሂዱና አምጡ ሲሉን ሁለታችንም ዕቃ የለንም፣ እኛ በጅፕ መኪና ጠቅላይ ሰፈር ከአዛዦች ጋር ተከታትለን ሄድን። ለጠቅላይ ሰፈሩ አዛዥ ለሆነው ኮሎኔሉ የ2 ወር ደሞዝና 2 ሙሉ ልብስ እንዲሰጠን አዘውት ሄዱ። ምንም አይነት ጥያቄ ካላችሁ ኮሎኔል እምቢ በሉ ብላችሁ ኑ ብለውን ተሰናብተውን ሲሄዱ የመቶ አለቃ ወደኛ ጠጋ ብሎ አወቃችሁን ሲለን አላወቅኖትም ጌታዬ አለ ሙላቱ። በሰዓት እላፊ ታስሬ የታሰራችሁበትን ምክንያት ስጠይቃችሁ በተለይ ጌዲዮን ለመናገር ፈቃደኛ አልነበረም። በጓደኛ ጉትጎታ ነው የነገርከኝ፣ በመንገር ይኸው ተፈታህ ሲል ደንግጬ የሚለው ሲጠፋኝ በአንድ ቀን እስር ሙሉ መቶ አለቃ ከሆንክ እኛማ ጄኔራል ነው የምንሆነው ብዬ ፈገግ አልኩ። እርሱም ፈገግ ብሎ አይዟችሁ በርቱ ብሎ ጨብጦን ሄደ። ለካ ሰዓት እላፊ ተብሎ የታሰረው የእስረኞቹን ሁኔታ ሊያይና ሊያጣራ ነበር እስረኛ ሆኖ የመጣው። አይገርምም ሙላቱ አልኩት ጓደኛዬ። በእኔ ጥረት ባትነግረው ኖሮ አንፈታም ነበር። እኔ ግን እኮ ጠርጥሬ ነበር። ምክንያቱም በተለይ military የሆነውን ሲጠይቅ አንድ ነገር አለው ብዬ አስቤ ነበር። በማግስቱ ጸሐፊው ቢሮ ጠርቶ አንድ ሙሉ ልብስና የአንድ ወር ደሞዝ ሲሰጠን የፈራን የ2 ወር ደሞዝ ነው የተፈቀደልን አለው ሙላቱ ለጸሐፊው። የቀሪ ክፍል አዛዡ ሰማውና ይህ መቼ አነሳችሁና ነው ደግሞ ስለ ደሞዝ ትከራከራላችሁ? የት የሰራኸውን ነው እስር ቤት ስትቀለብ ከርመህ መጥተህ ስለ ደሞዝ ገና አልበቃችሁም መሰለኝ፣ እስከሚበቃችሁ ድረስ እልካችኋለሁ ብሎ አፈጠጠ። መልስ ሳንሰጠው ሰላምታ ሰጠን፣ ከቢሮ ወጣ። እንዳያስረን ፈርተን። ጸሐፊው ከቢሮ ሲወጣ 2 ሙሉ ልብስና የ2 ወር ደሞዝ ተፈቅዶልን ነበረ፣ ግን እንደሰማው እንኳን ሊሰጠን ቀርቶ አስፈራራን። ስለዚህ ኮሎኔሉ ችግር ካለኑ ብለውን ነበር። ሄደን ብንናገርስ የሚያስረን ይመስልሃል ስንለው ለምንድን ነው የሚያስራችሁ? የተፈቀደላችሁን ነው የጠየቃችሁት። ከኪሷ አይሰጣችሁ። ሂዱና አመልክቱ፣ ምን ያደርጋችኋል? አትፍሩት አለን ጸሐፊው። ምስራቅ እዝ አስተዳደር ሂደን ኮሎኔል እምቢ በሉ ቢሮ ሄድን። ከበር የቆመውን 50 አለቃ ኮሎኔል እምቢ በሉ ብለው ጋ ነው የመጣ ነው፣ ኑ ተብለን ነው ነበር፣ ትናንትና ነው ከእስር ቤት የተፈታ ነው ስንለው ኮሎኔሉ በትህትና እንዴት ነው ውጩ? እንዴት አያችሁት? አዛዣችሁስ እንዴት ተቀበላችሁ? ሁሉ ነገር አሟላላችሁ? ሲሉ ከኔ ይልቅ ሙላቱ ደፈር ስለሚል የተሰጠን የአንድ ወር ደሞዝና የንፋቲክና ጫማ ብቻ ነው ሲላቸው ለእኛ መልስ ሳይሰጡን ስልክ ደውለው በብዙ ማስጠንቀቂያ እንዲያውም የ3 ወር ደሞዝና 3 ሙሉ ልብስ ከፖሊስተር ጋር በአስቸኳይ ሰጥታቸው ሪፖርት እንድታደርግልኝ ብለው ለእኛ መኪና ታዞልን ካምፕ ሄድን። ቢሮ ገብተን የታዘዘልንን የ3 ወር ደሞዝ ፈርመን ስንወስድ እስር ቤት ስትማር የከረማችሁት ሰውን እንዴት ወጥመድ ውስጥ እንደምትከቱ ነበር አለ በቀልድ መልስ። ስንወጣ ይህ ሰውዬ ነገር ፈልጎ እንዳያስገባን እፈራለሁ፣ ለምን ከሰሳችሁኝ ብሎ አልኩት ለሙላቱ። እንዲያውም ይፈራናል ታያለህ፣ ሁለተኛ ይከሱናል ብሎ። አይዞ አትፍራ፣ የበሰበሰ ግንድ ዝናብ አይፈራም ይባላል። የምን መፍራት ነው?
እስሩን እንደሆነ አይተነዋል ሲል ጧት ጧት ከቁስል ያገገመውና ቀሪ ክፍል በአጠቃላይ ጅዶ ያሰለጥኑናል። እኛም 2 ቀን እንዳረፍን ለልምምድ እንድንወጣ አዘዘን። ለሙላቱ አላልኩም በዚህ ሰውነታችን ጅዶ ልምምድ ውጡ ሲለን ካልወጣን እኮ ሊያስረን ነው ስለው፣ እንግዲህ ከምን ጋር ትጋፋለህ? ሂደን የቻልነውን መስራት ነው። ጠዋት የተወሰነ ስፖርት ከሰራን በኋላ የኮማንዶ ስልጠና ተጀምሮ በተራ ሮል ስንገለባበጥ የኔ ተራ ደርሶ ስገለባበጥ ሳር የለበሰ ድንጋይ ላይ ስገለበጥ የቀኝ እጄ ትከሻዬ መጋጠሚያው ተሰበረ። መነሳት አቅቶኝ ጮኹ። እንደምንም ብለው አንስተው አምቡላንስ መጥቶ ሆስፒታል እጄ ራጅ ሲነሳ ትከሻዬ ተሰብሯል። ከላይ እስከ ታች በጀሶ ታስሬ የ30 ቀን ፈቃድ ተሰጥቶኝ ወደ ካምፕ ተመለስኩ። ከ30 ቀን በኋላ ጀሶ ተፈቶ ራጅ ሲነሳ አልዳንም። እንደገና በጀሶ ታስሮ ዶክተሩ የ30 ቀን እረፍት ሲሰጡኝ ወደ ቤተሰብ ሄጄ እንዳገግም የ45 ቀን ፈቃድ ይሰጡኝ ስላቸው ያልኩት ፈቃድ ተሰጥቶኝ ወጣሁ። ምዕራፍ 14 ይቀጥላል። Subscribe፣ share፣ like ያድርጉ።